ለብሩክ ይህንን ማን እንደነገረው ማወቅ አለብኝ።
ምኑን?
እኔና ሞገስ ቤቱ እንዳይሸጥ ያደረግነውና
እሱን ማወቅ ምን ይሰራልሻል?
ማወቅ አለብኝ።
እሱን እርሺውና ወደፊት የምታደርጊውን ብታስቢ አይሻልም?
እኔ እህትሽ ሁሉንም ነገር አስቤ ጨርሻለሁ።
ብሩክ ይህንን ቢያውቅ ምን ሊያደርግሽ እንደሚችል ማሰብ አለብሽ።
አስበሽዋል? ሞገስ በተአምር ተቀይሮ ቤቱን እንደሚገዛው ነግሮት በደስታ ተሞልቶ ወደ ውልና ማስረጃ ሲሄድ ቤቱ እንዳይሸጥ በእገዳ ተይዟል ሲባል ምን የሚሰማው ይመስልሻል?
ዛሬ ድጋሚ የተወለድኩበት ቀን ነው።
ምንድነው አባ? ጋሼ ደስ ብሎ ስላየው ደስ ብሎኛል።
በስተመጨረሻ ሞገስና ኤፍራታ በመነጋገር ማህሌትን ለማዋረድ ብሩክ ቤት መጥተዋል፣ ከች ብለዋል። እሷ እንግዲህ ደንግጣለች። አሁን ላይ ምን ሊፈጠር ይችላል? አሁን ላይ እንግዲህ ለብሩክ ሁሉንም የማህሌትን ሴራ የሚነግሯት ይሆናል። ሞገስና ኤፍራታ ተስማምተው ተነጋግረው ለምሳሌ መድረስ አለብን። እስከ መቼ ድረስ ነው አውሬነታችን? እሷ እስከ ዛሬ ድረስ ስትጫወትበት እንደነበረ የምናውቀውን ነገር ሁሉ እንነግረዋለን። እኛም የእሷ ተባባሪ እንደሆንን እንነግረውና ይቅርታ እንዲያደርግልን እናረጋለን። በኋላ ከሌላ ሰው ሰምቶ ወይ ደግሞ ነገሩን ደርሶበት እኛንም ከሚጨርሰን አሁን ላይ እኛ ወደ ራሳችን ተመልሰን የብሩክን ልጅ ማዳን አለብን ብለው እንግዲህ ተነጋግረው እቤት ድረስ ከች ብለውላታል ማህሌት። ማህሌት እንግዲህ ጉዷ ፈልቷል። አሁን ላይ እያስመሰለች እንግዲህ ተቀይሬ ያለው እያለች ቤት ውስጥ ምሳሌና ቅድስትን በነፍሳቸው ትጫወታለች። ቅድስትም እንግዲህ ያው በመታገስ የእነሱ ትዳር እንዳይፈርስ አድርጋ አቆይታለች እስከ ዛሬ ድረስ። አሁን ላይ ግን ተቀይሬ ያለው በሚል ሰበብ እሷንም ለመጉዳት እንዲሁም ደግሞ እኔ የነከሰኝን ሰው ሳልነክስ ትቼ አላውቅም፣ ስለዚህ አሁን ላይ እኔ እየተውኩሽ እንዳይመስልሽ፣ ጥሩነትን የተላበስኩ እንዳልመስልሽ፣ አንቺን ለመበቀል ነው እዚህ ቤት ውስጥ የመጣሁትኝ። ምሳሌም ደግሞ ትሞቻለሽ፣ አንቺ ለመሞት የቀረብሽ ልጅ ነሽ እያለቻት እንግዲህ ስታስፈራራት ነበረ። አሁን ላይ እንግዲህ ሁሉ ነገር ያበቃላታል ማለት ነው። በጣም ደንግጣ ዘላ ተነስታለች። ምሳሌም እንግዲህ አሁን ላይ በጣም ጠልታታለች ማህሌትን። ምግብ እንኳን ላጉርሽ ስትላት አልጎረሰችላትም፣ አሳፍራታለች። እንግዲህ ነፍስያውን አታስጨንቂ ብሏት ብሩክ አስትቷታል ማለት ነው። ነገር ግን ቅድስት ለብሩክ ያንተ ደስታ ደስ ይለኛል፣ ስለተደሰትክ ደስ ብሎኛል ብለዋለች። ብሩክ በአሁን ሰዓት ላይ ደስተኛ ሆኗል። ምክንያቱም ሞገስ እንግዲህ አይ የኔ ጥፋት አው እንዳለ ሆኖ ወይንም ደግሞ አንተን የበደልኩበት ምክንያት ደርሰህበትም ላትደርስበትም ትችላለህ። ነገር ግን አሁን ላይ እኔ ለአንተ አስቤ ነው፣ ልጅህም ትታከማለች፣ ቤትና መኪናህንም እገዛሃለሁ፣ የጎደለውንም ሞልቼ ምሳሌ እንድትታከም እረዳሃለሁ ብሎት እንግዲህ ሁሉንም ነገር ወደኋላ በመቶ ምሳሌን ማሳከም አለብህ ብሎት ቃል አስገብቶት ገዝቶታል ማለት ነው። እንግዲህ አሁን ላይ ውል መፈራረም ብቻ ነው የቀራቸው። ማህሌት ግን አሁን ላይ እያሰበች ያለችው ቤቱን አሁን እንደተያዘ ወይ ደግሞ በእዳ እንደተያዘ አድርጌ እነግረዋለሁ። ከዛ በኋላ ቤቱ እንደማይሸጥ ካወቀ በኋላ እንግዲህ ተያይዘው የሚያለቅሱ ይሆናል ከልጁ ጋር እያለች እያሰበች ነው ያለችው። ከኋላ ደግሞ ኤፍራታና ሞገስ እሷ ላይ ድራማ ሰርተዋል ማለት ነው። በስተመጨረሻ እንግዲህ ደስ የሚል ነገር እያየን ያለ ነው ምሳሌ ድራማ ላይ ሞገስ አሁን ላይ ወደ ራሱ ተመልሶ የተነሳውን እሳት እስከዛሬ ድረስ ስበድለው የኖርኩትን ጓደኛዬን ይቅር እንዲለኝ ይቅርታ እጠይቀዋለሁኝ። እናም ደግሞ አሁን ላይ ነፍስያውን አስደስተዋለሁ። በስተመጨረሻ እኔ ወደ ራሴ ከተመለስኩ በኋላ ብሩክ ተናዶብኛል። ነገር ግን በሱም መፍረድ አልችልም። እስከዛሬ ድረስ ምስቱንም ሳማግጥበት ቆይቻለሁኝ። አሁንም ደግሞ ሌላ ጥፋት ማጥፋት የለብኝም። ተደራራቢ ጥፋት ከማጠፋ ወደ ራሴ ተመልሼ ለሉላ ብዬ ሳይሆን ለራሴ ተመልሼ አሁን ላይ ጥሩ ሰው መሆን አለብኝ ብሎ ወስኖ እንግዲህ ብሩክን ሊረዳው ተነስቷል ማለት ነው። ይህ ነገር ደግሞ በጣም ነው የሚያስደስተው። ምክንያቱም ሌላ ሰው ቤቱን ቢገዛው እንኳን በተመጣጣኝ ዋጋ እንደማይገዛው ነው ለቅድስትም እየተናገረ የነበረው። ብሩክ ጨንቆት ነው እንጂ ቤትና ንብረት የሚገዛት ጠፍቶ አይደለም። ነገር ግን ሞገስ አብሮ አደጉ ስለሆነ የእሱ ጉድለት ስለሚያውቅ ሁሉንም ነገር ይረዳኛል። ስለዚህ በተመጣጣኝ ዋጋና በአሪፍ ዋጋ ይገዛኛል፣ እንዲሁም ደግሞ የጎደለውኝንም ይሞላልኛል ብሎት እንግዲህ ብሏል ማለት ነው። አሁን ላይ እንግዲህ ማህሌትም ብሩክን ትንሽ ሞገስ ላይ ጥርጣሬ እንዲያደርግ የሚያደርግ ንግግር እየተናገረች ነበረ። እንግዲህ እሱ አልተቀበላትም። እስከ ዛሬ ድረስ በጥሩነቱ ነበረ የማውቀው። አንድ ጊዜ ላይ ግን በሉላ የተነሳ መጥፎ ሰዎች ጎድተውት ነበረ። ሉላ ከድታኛለች ብሎ ነው የሚያስበው። ነገር ግን ሉላ በጣም እንደምትወድና እንደምታፈቅረው ነበረ እኔ የማውቀው። ለሱ ብላም ከሱ እንደሸሸችና ከሱ እንደጠፋች ነው። አሁን ላይ ግን እሱ በሷ ምክንያት ክፉ ሰው ሆኗል እንጂ በጣም መልካም ሰው ነበረ። ካለው ሳይሆን ከሌለው ራሱ ለሰው አካፍሎ የሚኖር ነበር። ስለዚህ ሞገስ አንቺ እንደምትዩ ክፉ ሰው አይደለም ብሏታል። ስለዚህ የሞገስን መንስኤ የእሱ ክፋት መንስኤ ብሩክ ራሱ ያውቃል ማለት ነው። ብሩክ እንግዲህ ከሉላ ጋርም ይተዋወቃል። ለሞገስም ሲላት የነበረው አሁን ላይ ሉላ የት ነው ያለችው? እኔ እናንተ ብንፈልጋት፣ እኔ ግን አንተን ጠልታ አይመስለኝም። ምክንያት አላት ካንተ የሸሸችው አንተ እንዳትሞት ስለምትፈልግ ነው። በእኔ ምክንያት እንድሞት አልፈልግም እያለች ስለነበረ እኔም ስለማውቅ ብሎ እንግዲህ ሉላን እንደገና ድጋሚ አብረን እንፈልግ እያላት ነው ያለው ማለት ነው። እንግዲህ ብሩክ በዚህ ልክ መልካምነቱና ቅንነቱ እንዲሁም ደግሞ ይቅርታ ባይነቱ በጣም ደስ ይላል። እንግዲህ እንደዚህ ታግሰው የጓደኞቻቸውን ጥፋት የሚያርሙ እንዲሁም ደግሞ በይቅርታ መልኩ የሚያልፉ ከብዙ ጥቂት ናቸው ማለት ነው። ብሩክ እንግዲህ የብሩክን ጸባይና እንዲሁም ደግሞ ትዕግስትነቱን ላለማድነቅ አይቻልም። መሀሌት እንኳን እንደዛ እየበደለች እንዲሁም ደግሞ ቅድስትን በትራስ አፍና ለመግደል እየሞከረች እዛ ቤት ውስጥ ግን በጥንቃቄ እንግዲህ ጥንቃቄ በተሞላ መልኩ እሷ እንድትኖር አድርጓታል ማለት ነው። ጥላ ከለላ ሆኗታል። እሷ ግን በተቃራኒ እሱን ለመግደል እንዲሁም ደግሞ ልጁንም እንድትሞትበት ትፈልጋለች። እና እንደዚህ አይነት ጭራቅ የሆነች ምስትነት በጣም ከባድ ነው። የመሀሌት ባህሪ እንግዲህ ያው character ነው የተሰጣት፣ ግን እንደ ድራማ ባይሆን በጣም ነው የምታበሳጨው ማህሌት ማለት ነው። እኔ ሳያት ራሱ እውነት እውነት እየመሰለኝ በጣም ነው የምበሳጭባት። ምክንያቱም ምሳሌ ራሱ ሕፃኑና እሷን አልጠላቻትም። እንደዚህ የሞቷን ቀን እየነገረቻት አንቺ እኮ የምትሞቺ ሰው ነሽ፣ እኔ ብሆን እንደ ምሳሌ አልታገስም። እውነት ለመናገር ከባድ ነው ስሜቱ እዛ ቦታ ላይ ሆናችሁ ስታስቡት እና ምሳሌም በጣም አስተዋይ ልጅ ናት። ያኔ እንደዛ እየበደለቻት እየዛተችባት አንቺ እኮ ቀነ ቀጠሮ እኔ ያሹ ትሞቻለሽ፣ መቼ ነው የምትሞቺው እያለቻት ግን ወድቃ መንገድ ላይ ስታገኛት ምሳሌ እሷ ላይ ልትጨክን አልቻለችም። የልጅ አይምሮ እንግዲህ ቂም መያዝ አያውቅም። ከልጅ ጋር ደግሞ ስንሆን መልካምነትን ነው የምንማረው። ምክንያቱም ተንኮል አያስቡም ሁልጊዜ። ትልቅ ግን መቼ ነው እሷ የምትሞተውና እኔ ደግሞ ከብሩክ ጋር በነፃነት የምኖረው ሀብትና ንብረቱን መቼ ነው የግሌ የማደርገው ብላ ነበረ ስታስብ የነበረው። በተቃራኒ እንግዲህ ከሁሉም ነፃ ሆናለች። ከጨዋታ ነፃ ነው የምትሆነው። እንግዲህ የመሀሌት ነገር ያበቃለት ነው። ነገር ግን ብሩክ አሁን ላይ ሞገስና ኤፍራታ ሲያደርጉበት የነበረውን ነገር በይቅርታ መልኩ እንዲሁ በቀላሉ የሚያልፍ ይመስላችኋል? እስኪ ገምቱ። ሞገስ የብሩክን ሚስት ሲያማግጥ ከእሷ ጋር እንግዲህ በውሽሚያ መልኩ ሲቀመጥ እንደነበረ እያንዳንዱን ሲያሴሩበት የነበረውን በግልጽ ነግረውት ብሩክ ደግሞ አሁን ላይ አንተ ያው ክፋትን የተማርከው ከበፊት ጓደኛ ነህ ብሎ ይቅር የሚለው ይመስላችኋል? እንዲሁም ደግሞ ኤፍራታንም ይቅር የሚላት ይመስላችኋል? እስኪ አስተያየታችሁን comment ላይ አስቀምጡልኝ። ውድና የተከበራችሁ የቻናሌ ቤተሰቦች ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ ነባሮች ደግሞ ስለምታበረታቱኝ እጅግ አርጌ አመሰግናለሁ። የመሀሌት እቅድ እንግዲህ በስተመጨረሻ ውርደት ነው የሆነላት ማለት ነው። አልተሳካላትም። አሁን ላይ ሞገስና ኤፍራታ ብሩኬ ፊት ሊያዋርዷት ከች ብሎ ቤት ድረስ መጥተዋል። የሚፈጠረውን እንግዲህ ክፍል 27 ላይ የምናየው ይሆናል። ምሳሌ አሁን ላይ እንግዲህ ስለምትታከም እንዲሁም ደግሞ ሞገስ ወደ ራሱ ተመልሶ ሙሉ በሙሉ የእሷን ወጪ እሸፍናለሁ፣ እሷም ትድናለች፣ አንተም በልጅ ትደሰታለህ፣ አንተ ታድለሃል፣ ለልጅ ብለህ ትኖራለህ። እኔ ያለው አይደለ እንደ የሰው ልብ እየጎዳው መጥፎ ሰው ሆኜ ወደ ራሴ ሳልመለስ እስከ ዛሬ ድረስ የቆየሁትኝ ብሎታል ማለት ነው። እንግዲህ ሞገስ አሁን ላይ ወደ ራሱ ስለተመለሰ እንዲሁም ደግሞ ምሳሌን ስለሚያሳክማት ወጪ ሙሉውን ወጪ ይችላሉ ስላለ በጣም ደስ ይላል። ቅድስትም እንግዲህ ብሩክ በዚህ መልኩ ሞገስ ስለሰጠው ለብሩክ ደስ ብሏታል ማለት ነው። እንግዲህ ይህንን ደስታ ራሱ ስትገልጽላት ማህሌት ያለችው ነገር እንግዲህ በጣም ነው የሚያሳፍረው። ምክንያቱም አንዳንድ ጊዜ ሰዎች ሲደሰቱ መደሰትን የሚያክል ነገር የለም። አንቺ ደግሞ በሰው ደስታ ለምንድን ነው የምትደሰችው እያለቻት ነው። እንግዲህ ሁሉም ሰው እንደሷ ክፉ ስለሚመስላት አንቺ ለምንድን ነው በብሩኬ ደስታ የምትደሰችው እያለች እንግዲህ እየቀናችበት ነው ያለችው። ምክንያቱም ደስታን የሚያክል ሰው ሲደሰት አብረው መደሰት፣ ሲከፋ አብረው መከፋት ያለ ነገር ነው። በማህበራዊ ኑሮ ላይ ክፋት ለማንም አልሆንም። አሁን ላይ እንግዲህ ማህሌት በስተመጨረሻ ላይ ሜዳ ላይ ነው የምትወድቀው ማለት ነው። ከሁለቱም አትሆንም፣ ከሞገስም፣ ከኤፍራታም፣ ከብሩክም ከማንም አትሆንም። ሜዳ ላይ ነው የምትወድቀው። መቼም ቢሆን ከስህተቷ መመለስ የማትችል፣ መማር መታረም የማትችል አይነት ሴት ናት ማለት ነው። ቅድስት ደግሞ በስተመጨረሻ እስከ መጨረሻ ድረስ እንግዲህ ትዳራቸው እንዳይፈርስ እየታገለች ነበረ። ግን መጨረሻ ላይ ብሩክን የራሷ ነው የምታደርገው ማለት ነው። በሌላው በኩል ደግሞ ሞገስ እና ኤፍራታ እንግዲህ አንድ ላይ ሆነዋል። አሁን ላይ ተነጋግሮ ነው ማህሌትን ለማዋረድ ብሩክ ቤት ድረስ ከች ብሎ የመጡትና ማህሌትን ያስደነገጧት። እና ማህሌት አሁን ላይ እንግዲህ እሷን ለማዋረድ እንደመጡ አንድ ላይ ተነጋግረው ነቅታለች። ምክንያቱም መቅደም ነበረ የምትፈልገው የብሩክ ልጅ እንዳትታከም እንግዲሁም ቤትና መኪናውን እንግዲህ እንዳይሸጥ አሳግጃለሁ ብላ ነው የምታስበው። ይሄንን ነገር ደግሞ እንዳታደርግ ሞገስ እና ኤፍራታ ቀድመዋታል ማለት ነው። እንግዲህ ደስ ይላል። ምክንያቱም የሁለቱን ደስታ አትፈልግም። የብሩክ ልጅ እንድትድን አትፈልግም። ሀብትና ንብረቴን ልጅቱ ይዛለች ብላ ስለምታስብ ማለት ነው። አያቿ የሰው ከሰው ነፍስ ይልቅ ለሆዷ ነው የምታስበው ማለት ነው። ማህሌት ስላልተሳካላት በጣም ደስ ይላል። እንግዲህ ብሩክ ደግሞ ምሳሌ ታክማለት ድና እንደ ድሮዋ ስትቦርቅ ማየትን የሚያክል ነገር የለም። አባትነት በነገራችን ላይ በጣም ከባድ ነው። እናትም አባትም ሆኖ ነው ምሳሌን ያሳደጋት። በዛ ላይ ደግሞ ቅድስትም እዚህ ውስጥ በጣም ትልቅ ሚና ነው ያላት ማለት ነው። ልጇ ሳይሆን እንግዲህ እድሜዋን ከእድሜዋ እድሜ ከደሞዟ ደሞዝ ሳትል እዛ ቤት ውስጥ በነፃ እያገለገለችው ነው ያለችው ማለት ነው። ይህ ነው ሰው ማለት። የሰው ደስታ የሚያስደስታት የሰው ህመም የሚያማት ናት ቅድስት ማለት ነው። እንግዲህ ከእናት በላይ እናት ነው የሆነችላት ለምሳሌም እንዲሁም ደግሞ ለብሩክም ባለውለታዋ ነች ማለት ነው። እዛ ቤት ውስጥ ቅድስት ባትኖር ኖሮ ምሳሌ በህይወት አትኖርም ነበረ እንደ ብሩክ ያያያዝ። ስለዚህ ከምንም በላይ ቅድስት በጣም ደስ ብሏታል ማለት ነው። በስተመጨረሻም ደስታዋን የምታጣጥም ይሆናል። እንዲሁም ደግሞ ብሩክን አግብታ እንግዲህ ሌላ ለምሳሌ ሌላ ልጅ የሚወለድላት ይሆናል። ይህ የኔ እቅድ ነው። ውድና የተከበራችሁ የኔ ምኞት ነው ማለት ነው። የተከበራችሁ የቻናል ቤተሰቦች፣ ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። ስለተከታተላችሁን እጅግ አድርጌ አመሰግናለሁ። በሌላ በቀጣይ ቪዲዮ እስክንገናኝ ድረስ ቸር።